ሰላም ጤና ይስጥልን ተመልካቾቻችን፣ የኢቲቪ ወቅታዊ ፕሮግራማችን ጀምሯል። በዛሬው የኢቲቪ ወቅታዊ ፕሮግራማችን በተለይም በለውጥ ሂደቱና ባጋጠሙ ፈተናዎች እንደዚሁም በቀጣይ ምን መደረግ አለባቸው በሚሉ መፍትሄዎች ላይ ትኩረት አድርገን ውይይት እናደርጋለን። በዚህ ጉዳይ ላይም እንግዶችን ጋብዣለሁ። በቅድሚያም እንግዶችን ላስተዋውቅ። በቅድሚያም አቶ አባይነህ ይመር በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ቤት መምህርና እንደዚሁም በአሜሪካ ቴፍት ዩኒቨርሲቲ መምህር ናቸው። እንደዚሁም አቶ አሚን ጀልዱ ፖለቲከኛ ናቸው። እንደዚሁም አቶ ሙሼ ሰሙ ፖለቲከኛ ናቸው። እንግዶቼ እንኳን ደህና መጣችሁ። እስኪ እንግዲህ ከአቶ አባይነህ ልጀምርና በተለይም እንግዲህ የዛሬ ውይይታችን የለውጥ ሂደቱና ያጋጠሙ ፈተናዎች ምንድን ናቸው፣ እንደዚሁም መፍትሄዎች ምን መደረግ አለባቸው በሚሉ ሀሳቦች ላይ ነው ውይይት የምናደርገው። እንደው እንደ መነሻ ግን ለውጥ እንላለን። ለውጥ ማለት ምን ማለት ነው ከሚለው እንጀምር። አጠቃላይ የፖለቲካ ለውጥ፣ የኢኮኖሚ ለውጥ፣ የተለያዩ ለውጦች አሉ በግለሰብም በማህበረሰብም እንዲሁም እንደ ሀገርና ለውጥ ስንል ምን ማለታችን ነው?
አመሰግናለሁ። I think ከእንትን ከፖለቲከኛ ቢጀመር ጥሩ ነበር። ለማንኛውም አዲስ አበባ ዩኒቨርሲቲ አስተምራለሁ። ሁለተኛ በአሜሪካ ሀገር ተፍትስ ዩኒቨርሲቲ የ research አባል ነኝ። ማስተማር ሳይሆን ከእነሱ ጋር research affiliate ነኝ። ይህን ካስተካከሉ ዘንዳ እንግዲህ ለውጥ የሚባለው ነገር ሁለት አይነት የተለያየ ነገር ሊኖረው ይችላል። ግን ለመነሻ ያክል በሁለት እናስቀምጣቸው እንችላለን። አንደኛው የአስተሳሰብ ለውጥ የሚባለው ነገር ነው። ዋነኛው ቁም ነገር ሁሉ የሚጀምረው ከህሊናችን ስለሆነ የአስተሳሰብ ለውጥ አለ ወይ? ድሮ ከምናስብበት አሁን በተሻለ መንገድ ምን የአስተሳሰብ ለውጥ አለ? ምክንያቱም የነገሮች ሁሉ መጀመሪያ አስተሳሰብና ከአስተሳሰብ ለውጥ ቀጥሎ የሚመጣው የተቋማዊ ለውጥ ነው፣ እንደ ሀገር ስናስብ ማለት ነው። ስለዚህ እንደ አስተሳሰብ ለውጥ አለ፣ ከዛ ደግሞ የተቋማዊ ለውጥ አለ። የተቋማዊ ለውጥ ማለት ስንል institution ማለት ነው። Institution ሲል ሁሉንም አጠቃላይ መንግስቱ የሚሰራበትን ከአስተሳሰብ ጀምሮ ህግ የሚያወጣበትን የሚፈጽምበትን መቀየር መቻል ማለት ነው። ስለዚህ በሁለቱ በተቋማዊ ለውጥ በአስተሳሰብ ለውጥ ካየነው በሁለቱ መንገድ መነሻ አድርገን ሌሎቹን ወደ ዝርዝር እንሄድባቸው እንችላለን የሚል አለኝ እና I think ለመነሻ ያክል እንደዚህ ካል ሌሎቹ እንግዲህ።
ጥሩ፣ ወደ አቶ አሚን ልምጣና በተለይ እንግዲህ እንደ ሀገርም ካየነው በርካታ ለውጦች ተካሂደዋል በተለያዩ ጊዜ ማለት ነው። ስለዚህ ያሉ ተሞክሮች ምን ይመስላሉ? በተለይ እንደ ሀገር የተደረጉ የፖለቲካዊ ለውጦች እኔ
ለውጥ እንዳልከው በአገራችን ውስጥ የመጣው ለውጥ ከለውጥ ከሚባሉት definition ኦች ውስጥ የትኛው ነው ብትለኝ፣ ለውጡ በሁለት መንገድ የሚመጣ ለውጥ ነው። አንድ መሰረታዊ ለውጥ ወይ አንድን ነገር ከነበረበት ሁኔታ ቀይረህ ሌላ መስራት ማለት ነው። ወይ ደግሞ ሁለተኛው ደግሞ ያለውን አሻሽለህ በተሻለ ሁኔታ የመስራት ጉዳይ ነው። ወይ ሪፎርም እንደምንለው አይነት ነው። አሁን በኢትዮጵያ በሀገራችን ውስጥ የመጣው ለውጥ እስካሁን ድረስ እንደ ባህል ያልተጠቀምንበት ለውጥ ነው። የምናውቀውና የነበርንበት ስንቀይረው የመጣ ነው ለውጦች መሰረታዊ ለውጦች ናቸው። ያለውን አፍርሶ ሌላ የመገንባት ለውጥ ነበር። አሁን ዋናው ችግራችን ያለውን ሳናፈርሰው በተሰራው በነበረው ላይ በተሻለ ሁኔታ ለውጠን እንቀይረው የሚለው ለውጥ ነው። አሁን ችግር የመጣውም ለዛ ነው። እና አዲስ የፖለቲካ ባህል፣ አዲስ የአሰራር ባህል፣ አዲስ የአመራር ስልት ከነበርንበት ከምናውቀው እስካሁን ድረስ በሀገራችን ውስጥ ከኢትዮጵያ ኢትዮጵያ ከሆነች በኋላ የመጣው ለውጦች ሁሉ ለየት ያለ ስለሆነ ይሄ ነው ትንሽ የለውጡን definition ግራ ሊያጋባን የቻለው ይመስለኛል።
ካለፉት ሂደት ውስጥ ምንድን ነው ለየት ያደረገ? አሁን
አሁን ቅድም እንዳልኩ ነው። እስካሁን ድረስ የምናውቃቸው ለውጦች አንዱን አፍርሶ ሌላ መገንባት ነው። መንግስት ይፈርሳል፣ military ይፈርሳል።
ሙሉ በሙሉ ስርዓት የመቀየር።
Exactly, total eradicate የማድረግ ነገር ነው። አሁን ግን ያለው ለውጥ አይደለም። ከነበረን የሚሻለውን ተቀብለን ለነገ የሚሆነውን አንድ ላይ ሰርተን እንቀጥል የሚለው ጉዳይ ነው። ይሄ ነው እንግዲህ እስካሁን ድረስ ያልተለመደው በሀገራችን በተለምዶ ከምናውቀው የለውጥ አይነት ልዩ አድርጎት አንዳንድ ችግሮችን በየቦታው የምናይበት ዋናው ምክንያት ይሄ ነው።
ወደ አቶ ሙሼ ልምጣና በእርግጥ አንዳንዶቹም እንዲያውም ምንድን ነው ለውጡስ ከምን ወደ ምንድን ነው የተደረገው ለውጥና ለውጥ የለም አለም የሚሉ ሀሳቦች ይነሳሉ። አሁን ያለውን በተለይ ለውጥ ካነሳን ማለት ነው። ስለዚህ ካሉ ተሞክሮችም ካለፍንባቸው ሂደቶችም አንጻር በእርግጥ ለውጥ ነው አሁን ያለው ነገር?
እንግዲህ ለውጥ ምንድን ነው ወይንስ ለውጥ አለ የለም የሚለው ውይይት አስቸጋሪ ነገር ነው ብዬ ነው የማስበው። ምክንያቱም ወደኋላ ተመልሰን የዛሬ 3 ዓመት ከዛም ትንሽ ቀደም ብለን ስናጤን መሰረታዊ ችግሮቹ መገለጫዎቻቸው መታየት የጀመረበት ጊዜ ነው እንጂ ችግሮቹ አመታትን ያስቆጠሩ ነበሩ። እነዛ ችግሮች በኢህአዴግ ውስጥ ለረጅም ጊዜ ሲብላሉ፣ እዛ ውስጥም ደግሞ እርስ በርሳቸው ቅራኔን ሲወልዱ ቆይተው በድንገት ነው ኢህአዴግ ውስጥ የፈነዳው። አሁን የምናያቸው አብዛኞቹ የለውጥ ተዋናያን አድርገው ራሳቸውን የሚቀርጹት ሰዎች በለውጡ መፍጠር ሂደት ውስጥ የነበራቸው ሚና insignificant ነው ወይንም የሉበትም ማለት ይቻላል። ለውጥ ካልነው ማለት ነው። ስለዚህ ለእኔ ይሄንን ለውጥ እንደ አንድ መሸጋገሪያ ሀሳብ ወይንም ደግሞ መንስኤ አድርጎ ወስዶ እቅድና ፕላን ሰርቶለት በዛ እቅድና ፕላን እንዲመራ ያደረገው ኃይል ባለመኖሩ አሁን ያለንበት ችግር ውስጥ አለን። Which is ከስም አኳያ ለውጥ ነው ለማለት እንቸገራለን፣ ሽግግር ነው ለማለት እንቸገራለን፣ ስር ነቀል ለውጥ ነው ለማለት እንቸገራለን፣ ጥገናዊ ለውጥ ነው ለማለት እንቸገራለን። ምክንያቱም እንዳልኩክ ኢህአዴግ በኢህአዴግ ውስጥ በነበረው መሰረታዊ ችግር ኢህአዴግ እንደ ድርጅት መበስበሱ፣ መዳከሙ፣ የራዕይ ማጣት፣ corruption ኑ፣ የሞራል ውድቀቱ፣ ስነ ልቦናዊ ድቀቱ፣ እነዚህ ሁሉ ተደማምረውበት ድርጅቱ ዛሬ ነገ ይወድቃል ተብሎ ሲጠበቅ ባለበት ጊዜ በኃይል ይህንን አጋጣሚ የተጠቀመው ህዝብ የኢህአዴግ መዳከም ምክንያቱም ኢህአዴግ ከዚህ የሚባሱ አመጾችን መክቶ መልሷል። እንደ ድርጅት በጣም ደም ያፋሰሱ ግጭቶች ሁላ ተነስተው እነዛን ሁሉ መክቶ መመለስ የቻለ ድርጅት ነበር። ዲሞክራቲክ ነበር አልነበረም የሚለው ጥያቄ እንደተጠበቀ ሆኖ በኃይል መልሷቸዋል።
ያው በኃይልም ቢሆን ማለት ነው።
ግን ውስጣዊ ድክመቱ okay ውጪ ዝግጅት ለነበረው ህዝብ፣ ቁጣ ላይ ለነበረው ህዝብ እድል በመስጠቱ በህዝቡ ግፊት ነው ለውጡ የመጣው። ለውጡን የሚመራው ኃይል ባለመኖሩ በኢህአዴግ ውስጥ የነበረ የተወሰነ ቡድን ወይንም group take over አድርጎታል። እና አሁን ለውጥ ነው ለማለት የምቸገረውም ለዚህ ነው። ለምን ከኢህአዴግ ውስጥ የተካሄደው ለውጥ okay የፖሊሲ አቅጣጫ ለውጥ ነው። የፖሊሲ አቅጣጫ ማለት ለውጥ ማለት ከልማታዊ መንግስት ወደ ሌላ ርዕዮተ ዓለም ሽግግር አድርገናል። ከአብዮታዊ ዲሞክራሲ ወይንም ወደ ማህበራዊ ፍትህ ነው የተሸጋገርነው፣ ወደ ሊበራል ዲሞክራሲ ነው የተሸጋገርነው አይደለም። ይሄም እኮ ለውጥ ሆኖ ስር ነቀል ለውጥ አይደለም፣ የርዕዮተ ዓለም ለውጥ ነው። ስር ነቀል ለውጥ የሚባለው ስርዓቱ እንዳለ ማፍረስ ነው፣ order ኡን ማፍረስ ማለት ነው። ስር ነቀል ለውጥ አልነበረም፣ አልተካሄደም። ስር ነቀል ለውጥ ጥገናዊ ለውጥ ነው እንዳለው አሁን ያልኩ ነው። ጥገናዊ ነው ወይ ለማለት የሚያስችልም ነገር የለውም። አንዳንድ የአሰራር ጉዳዮች ላይ ፍተሻ ነው የተካሄዱት። እነዛ የፖሊሲ አቅጣጫዎች፣ የፖሊሲ ቀረጻዎች ወይንም ደግሞ አንዳንድ ከህግ አኳያም ከፖለቲካም አኳያ የተካሄዱ ነገሮች አሉ። እነዚህ ነገሮች ግን ህገ መንግስቱ ደግሞ አልነበሩ ማለት አይደለም። Okay አንዳንዶቹ ጉዳዮች አስተዳደራዊም ናቸው። ለምሳሌ በህገ መንግስቱ ዜጎች ሀሳባቸውን በነፃነት የመግለጽ፣ ሰላማዊ ሰልፍ የማካሄድ፣ ያለ ፍርድ ቤት ትዕዛዝ ያለመታሰር፣ ቤታቸው ያለመበርበር የሚሉ መብቶች ዓለም አቀፍ ኮንቬንሽኖች ኢትዮጵያ የተቀበለቻቸው ህጎች ናቸው። በተወሰነም ጊዜ የሰሩበት ጊዜ ነበር። በአስተዳደራዊ ሂደት ግን ተጨፍልቀው ነበር። So አስተዳደራዊ ጫናው ተነሳላቸው። አሁን ስለዚህ እኔ በኢህአዴግ ውስጥ ሽግሽግ ነው ብለው ነው የሚቀለኝ። Take over አድርጎ ሊመራ የሚችል ፓርቲ ባለመኖሩ፣ የተደራጀ ህዝብ ባለመኖሩ ኢህአዴግ በውስጡ ሽግሽግ አድርጓል። ይሄ ሽግሽግ ለውጥ ነው እንዳልኩ ለማለት ያዳግተኛል። ስር ነቀል ነው አይደለም፣ ጥገናዊ ነው እንዳልል መሰረታዊ የሆኑ okay ለችግሩ ለተፈጠረው ችግር መንስኤ የሆኑትን ነገሮች የሚቀርፍ ነገር አላየሁም ገና። እንደውም አንዱ አስቸጋሪው ነገር እኮ ኢህአዴግ አሁንም ከጫጉላ ቤት መውጣት አልቻለም። አሁንም ሽግግር ላይ ነኝ ነው የሚለን። ስንት ዓመት ነው የሚሸጋገረው? ይሄን ስታይ ለእኔ ለውጥ ነው ለማለትም ያዳግተኛል፣ አይደለምም ለማለት ያዳግተኛል። በባለቤትነት ይዞት የሚመራውም አካል ራሱ ይህንን ቃል እያፈራረቀ እንዲጠቀምም ያስገድደው ሁኔታ የተፈጠረ ይመስለኛል።
ጥሩ፣ ወደ አቶ አባይነህ ልምጣና እዚህ ሀሳብ ላይ ምናልባት ልዩነትም ካለ እንትን ማድረግ እንችላለን። ካሉ ተሞክሮችም አንጻር በእርግጥ ለውጡስ እስከ መቼ ነው የሚለው ነገርም አንድ ሀሳብ ነው። ማለት የሽግግር ጊዜ የራሱ የሆኑ ጊዜዎች ይኖሩታልና ከሌሎች ሀገር ተሞክሮም እኛ ሀገርም ውስጥ ያው ብዙ የሽግግር ጊዜዎች ስላሳለፍ ከተሞክሮ አንጻርም ማንሳት ይቻላል።
እንግዲህ አሁን ቅድም እንደተነሳው ለውጥን በተለያየ መንገድ ማየት እንችላለን። አንደኛ የአስተሳሰብ ለውጥ አለ ብያለሁ። የአስተሳሰብ ለውጥና የአስተሳሰብ ሽግሽግ አለ። እኛ ጋር አሁን ኢትዮጵያ ውስጥ ስንመጣ የተካሄደው ምንድን ነው? ለውጥ ነው የተካሄደው ወይስ ሽግሽግ ነው የተካሄደው የሚለውን ስናይ ከዚህ በፊት ምን ነበር ስንንቀሳቀስባቸው የነበሩ ነገሮች ምንድን ናቸው? ከዚህ በፊት ኢህአዴግ ይንቀሳቀስባቸው የነበረው ከ60ዎቹ ጀምሮ ደርግ ሶሻሊዝም ላይ ያወጀበት ለውጥ ነበር። ስለዚህ more ወደ ሶሻሊዝም ወደ ግራ ዘመም የሄደበት ነበር። ከዛም ተመልሶ ኢህአዴግ አብዮታዊ ዲሞክራሲ ከዛ ብዙም ያራቀ ግን ወደዛ የሚጠጋ የነበረበት አካሄድ ነበር። አሁን ደግሞ ያለው ለውጥ ደግሞ ከዛ ይለያል። ስለዚህ በአስተሳሰብ ይለያል ማለት ነው። በአስተሳሰብም የመጀመሪያው ከግራ ዘመም የነበርህበት ወደ ሌላኛው የምትሸጋገርበት መንገድ ነው። ይሄ የአስተሳሰብ ለውጥ ይመጣል።
በዚህ ላይ አስተሳሰብ ለውጥ አለ ሲባል ህብረተሰቡ ከመጀመሪያ state እንዴት ይታይ የነበረው፣ መንግስት እንዴት ይታይ የነበረው፣ ህብረተሰቡ እንዴት ይታይ የነበረው፣ ፖሊሲዎች እንዴት ነበር ይቃኙ የነበሩት? እዚህ ጋር ላይ መሰረታዊ የሆነ ለውጥ የምታየው ነገር የአስተሳሰብ ዘንድ ትልቅ ለውጥ አለ። ስለዚህ ያ አስተሳሰብ መቀየር ግን ከሀገሪቱ ተጨባጭ ጋር ሁኔታ ጋር ይሄዳል አይሄድም ሌላ ጥያቄ ነው። ከሀገር ተጨባጭ ሁኔታና ታሪካዊ ጋር ካልሄደ ለውጡ ብቻ ከላይ ቢቀመጥ ህብረተሰቡ ከህብረተሰቡ ጋር ስለማይነካው፣ ህብረተሰቡን ስለማይኮረኩረው፣ ህብረተሰቡን ስላልነካው ምናልባት ይሄ ለውጥ ገና ነው፣ ይሄ ለውጥ ምን ለውጥ ነው፣ ለውጥ አይደለም፣ ሽግሽግ ነው፣ ወዛው ሪፎርም ነው የሚል ነገር ሊመጣ አይችልም። እንደ አስተሳሰብ ዘንድ መሰረታዊ የሆነ shift አለ። ከመጀመሪያውና አሁን መሰረታዊ የሆነ shift አለ። ለምሳሌ አሁን በሀገራችን የነበረው አሰራር ስርዓት ስናየው፣ የነበረውን system ስንመለከት በመጀመሪያ የነበረው kind of collective አድርገህ በጋራ ሁነህ የግራ ዘመሙን ይዘህ በአብዮታዊ ዲሞክራሲ ወይም በ centralism ዲሞክራሲ ይዘህ ሰዎችን እየገረፍክ እየደፈጠጥክ የምትሄድበት አስተሳሰብ የነበረ ነው። አሁን ከዛ አልፈህ ነው የግለሰቦች መብት አላቸው የሚል በአስተሳሰብ ደረጃ አለው። ስለዚህ እንደ ግለሰብ መብት አላቸው፣ እንደ አደፈጥጣቸውም አጨፈለቃቸውም የሚል ስርዓት የተቀመጠበት እንደ አስተሳሰብ ደረጃ አለ። ይሄ አንድ ለውጥ ነው። ከዛ ለውጥ ይዘህ ግን ተግባራዊ ሆኗን አልሆነም ሌላ ጉዳይ ነው። ወደ ተግባራዊ ስንመጣ ለውጡ ምን ችግር አጋጠመው? ለምንድነው ተግባራዊ የማይሆነው? እንደዚህ ቆንጆ ሀሳብ ከሆነ፣ ቆንጆ አስተሳሰብ ከሆነ ለምን ተግባራዊ አይሆንም? ለምን ህብረተሰቡ የኔ ብሎ አልጨፈረለትም? መጀመሪያ እንደጨፈረለት አሁን ለምን ትንሽ ጥያቄ አስነሳ የሚለውን ነገር ማየት ተገቢ ይሆናል። ከዛ አኳያ ስናየው እንደ ለውጥ ነው የማየው። ለምሳሌ አሁን አብዛኞቹ ኢትዮጵያ ያሉ ለውጦች ብዙ ጊዜ ለምን የደርግም ወደቀ ነው፣ ብዙም ሳይሄድ እዛው ቀረ። ኢህአዴግም 27 ዓመት ከሄደ በኋላ ለምንድን ነው ከዜሮ እንድንጀምር ያደረገን የሚለው ከማህበረሰቡ value ዎች ጋር፣ ከማህበረሰቡ እሴቶች ጋር አብሮ ስለማይሄድ ነው። ለምሳሌ አንደኛው የነበረ አብዮታዊ ዲሞክራሲ ችግር ታሪክ አያከብርም፣ የማህበረሰቡን ባህል አያከብርም፣ የማህበረሰቡን እሴቶች አይቀበልም። ሁሉንም ከዜሮ መጀመር ይፈልጋል። ከዜሮ ሲጀምር ከዜሮ መጀመር አስቸጋሪ ነው። ምክንያቱም ከባህሉ ማህበረሰቡን ከባህሉ ስለምታፈናቅለው፣ ማህበረሰቡን ካስተሳሰቡ ስለምትነጥለው ህብረተሰቡ እምቢ ይላል። ከዚህ ጋር ስለሆነ ለውጡ sustain ሊሆን አይችልም ነበር አብዮታዊ ዲሞክራሲ። ለምንድን ነው? ታሪክን ስለማያከብር። ይሄ እኛ ሀገር ብቻ አይደለም። ራሽያ ማየት እንችላለን። ለስንት generation ነው የቆየው? ቻይና ማየት እንችላለን። ለስንት generation ነው የቆየው? ብዙም አልሄዱም። ይህ ማለት ያ አስተሳሰብ ያ grand የሆነ አስተሳሰብ የራሱ የሆነ ከባህል ጋር ተያይዞ መሄድ፣ ባህሉን honor አድርጎ ማህበረሰቡን culture ኡን አክብሮ ከመሄድ አኳያ ችግር ስለሚገጥመው ፈተናው ዙሪያ መለስ ይሆናል። ስለዚህ ከዛ ጋር አልሄደም። ለዚህ ተጀምሮ ነበር፣ ግን መሬት ስር ላይሰድ ችሏል። አሁን ያለው ደግሞ ከዛ ጋር እንቀይራለን፣ ባህልን እናከብራለን የሚል ነገር አለ። ይሄስ እንደዛኞቹ እንዳይሆን ምን መደረግ አለበት? ምን ላይ አትኩረት መስጠት አለበት? ህብረተሰቡ የኔ ብሎ እንዲይዘው። ምክንያቱም በለውጥ ሲባል በተቋም ተለውጣለህ፣ ቅድም ብያለሁ፣ በአስተሳሰብ ተለውጣለህ ብያለሁ። በማህበረሰቡ በአስተሳሰብ ስቀይረው የኔ ብሎ ይይዘዋል። ማህበረሰቡ የኔ ብሎ ከያዘው የአስተሳሰብ መቼም መንግስት ቢቀያይርም ባይቀያይርም አይጠፋም። ከመንግስት አልፎ የህዝብ ሆኗል። ከመንግስት አልፎ የማህበረሰቡ ሆኗል። ማህበረሰቡ የኔ ነው፣ ይህ አስተሳሰብ እኔን ይወክለኛል፣ ይህ አስተሳሰብ ከኔ ታሪክ ጋር፣ ከኔ ባህል ጋር፣ ከኔ ወግ ጋር፣ ከኔ አኗኗር ጋር አብሮ ይሄዳል ብሎ ሲቀበለው ያኔ permanent ይሆናል። ያኔ ዘላለማዊ ሆኖ ለውጡ ከዛ በኋላ የሚጨመረው ነገር ምናልባት ሽግሽግ የሆነ አዳዲስ ሀሳቦች ሲመጡ አዳዲስ ሀሳቦችን እየጨመርክ አዳዲስ ሀሳቦችን እያዛመድክ የምትከድበት ሁኔታ ይፈጠራል። እኔ የመጀመሪያዎቹ ያልነበሩት ይሄ ነው። አሁን ደግሞ አሁን ያለው ነገር እነዚህ ነገሮች አሉት እያልኩ አይደለም፣ ግን sustain መሆን ከተፈለገ፣ ቀጣይ መሆን ከተፈለገ እነዚህን ነገሮች እየተያዙ ሲሄድ ነው። ራሽያ ብዙ ጊዜ ያልዘለቀው፣ ቻይናም ብዙ ጊዜ ያልዘለቀው በተለይ የግራ ዘመሙ ፖለቲካ ከማህበረሰቡ ጋር ስለማይሄድ፣ ታሪክን honor ስለማያደርግ ነው። እኛም የነበረን ታሪክ የ100 ዓመት ታሪክ ብሎ ስለተቀመጠው ህብረተሰቡ ሊቀበሉ አልቻለም ነበር። ከዛ በላይ ህብረተሰቡ ታሪክ አለው። በተለያየ ቦታ እንኑር የጋራ የሆነ share የምናደርገው የምንቀባበለው ባህል፣ ወግ፣ አኗኗር ነበረን። ያንን ሲፈነቅልብን ህብረተሰቡ ውስጥ ለውስጥ እየተብላላ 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 መጥቶ ለለውጥ ያመጣውና እኔ ከዚህ አኳያ ሲታይ
የሀገር በቀል እሴቶችን ባህሎችንም ይዞ መቀጠል ያስፈልጋል ነው።
አዎ፣ አገር በቀሎችን ታሪክ፣ ምክንያቱም የለውጥ መሰረቱ የሀገሪቱ ታሪካዊ ነባራዊ ሁኔታ ነው። የሀገሪቱ ነባራዊና ህሊናዊ ሁኔታ ነው። ከሀገሪቱ ጋር አብሮ መያያዝ አለበት። ከሀገሪቱ ታሪክ፣ ባህል፣ ወግ፣ ቋንቋ ጋር ተያይዞ መሄድ አለበት። ይሄ ማለት ኋላ ቀር የሆኑ ባህሎችን፣ ለልማት የማያስኬዱ ወጎችን ይዞ ይቀጥላል ማለት አይደለም። ጥሩ መልካሞቹ ላይ ተነስቶ መልካሞቹ ላይ ቆሞ አዳዲሶችን እየጨመረ፣ አዳዲስ አስተሳሰቦችን እየጨመረ፣ እነሱን በነዛ ላይ ቆሞ እያሰፋ ነው የሚሄደው። መጀመሪያ ግን መሰረት አለው። መሰረት ከሌለው መቆሚያ የለው።
ወደ አቶ አሚን ልምጣና እንደተባለው አንዳንድ ማሻሻያዎች አሉ። ለምሳሌ ቀደም ሲል በኢኮኖሚውም ዘርፍ ላይ የኢኮኖሚ ማሻሻያዎች እየተደረጉ ነው። እንደዚሁም አብዮታዊ ዲሞክራሲ አሁን መደመር በሚል ፍልስፍና እንግዲህ ለመቀየር ሂደት ላይ ነው ያለው። አንዳንድ የለውጥ ሂደቶችን እናያለን። ነገር ግን ተቋማዊ ሁኔታዎችን ስናይ ደግሞ ራሱ ቀደም ሲል የነበሩ ተቋሞች አሁንም ያሉበት፣ ሰዎችም ሳይቀር ቀደም ሲል በአብዮታዊ ዲሞክራሲ ውስጥ የነበሩ አሁን ደግሞ በዚህ በአዲሱም ውስጥ ያሉ ናቸው እና እሱስ በራሱ አንድ ችግር አይሆንም ወይ?
ስለ ለውጡ ጥርጣሬ ውስጥ የመግባት ከዛ በጣም የራቅኩ ነኝ። ለውጡ በትክክልም አለ ብዬ ነው የምገምተው። እጥረቶች ይኖራታል፣ በዛ እስማማለሁ። እሱም ደግሞ አብረን መሙላት የሚገባን እጥረቶች ሊኖሩት ይችላል።
ለውጡ አለ ያሉበት ነጥቦች ምንድን ናቸው?
ለውጡ አሉበት ያልኩበት ዋና ምክንያት ቅድም ከዚህ ጋር ተጠቅሷል። ዛሬ ኢትዮጵያ ውስጥ ይህንን የፖለቲካ ድርጅት ትደግፋለህ በሚል አመለካከት የሚታሰር ዜጋ አላውቅም። ይህንን አይነት ሀሳብ ወይም መንግስትን የሚነቅፍ ሀሳብ ስላለ ጋዜጠኛ እስር ቤት የሚገባበት ሀገር እያየን አይደለም። ከዚህ ለየት ባለ መዋቅራዊ የሆነ ወይ ደግሞ ተቋሚ የሆነ institution ኖች እየተቀየሩ ናቸው ከሚለው አንጻር ዛሬ በ military ው በ intelligence ኡ ብናይ በተለያዩ የሀገሪቱ ታላላቅ institution ኖች ላይ ከፍተኛ ለውጥ እየተደረገ ነው። ትላንት በአንድ ማህበረሰብ ወይ ደግሞ በአንድ ማህበረሰብ የበላይነት የተቋቋመው ክፍሎች ዛሬ ኢትዮጵያዊነትን እንዲመስሉ የሁሉም ብሔረሰቦች እኩልነት የተጠበቁበት ብዙ ነገሮችን እያየን ነው። ይሄ ብቻ አይደለም። ትላንት እኛንም ጨምሮ እኔንም ጨምሮ ማለት ነው ብዙዎች በሀገራችን መተን አመለካከታችንን እየገለጽን የፖለቲካ እጣ ፋንታችንን ለመወሰን ታግደን የነበር ነው። ብዙዎቻችን ዛሬ ኢትዮጵያ ውስጥ መተን ብዙ ነገር የምንናገረው ማለት ነው አልነበርንም። ይሄ ለውጥ ነው። ከዚህ ሌላ ኢትዮጵያን ዛሬ በፖለቲካ ደረጃ ቀርቶ በወታደርነት ደረጃ በ military ደረጃ ዛሬ ጫካ ውስጥ ቆሞ ኢትዮጵያን የሚዋጋ ብዙ ኃይል የለንም። ቢያንስ አንድ ቢሆን ነው። እነኚህ ሁሉ ለእኔ ለውጥ ናቸው። እስር ቤቶቻችን ትላንትና በመቶ ሺህ ህዝብ የሚቆጠር እስረኛ አለበት የሚባሉት ዛሬ በዛ አይነት ደረጃ የሚጠቀሱ አይደሉም። ኢትዮጵያን ትላንትና በውጭው ዓለም ከዲሞክራሲ መንገድ የወጣች ሀገር ተብላ የምትታወቅ ሀገር ዛሬ መሪዋ የሰላም ሽልማት ላይ መድረሱ የኢትዮጵያ ገጽታን አድርገን ነው የምንወስደው። እነኚህ ሁሉ ለውጥ ናቸው። ከውስጣችን ችግር እንኳ ቢኖረንም በዲፕሎማሲ አንጻር ራሱ ያለን ተቀባይነት ኢትዮጵያ ውስጥ ለውጥ መኖሩን እንኳን እኛ ማየት አቅቶናል እንጂ probably እኛ ማየት ተስኖን ይሆናል እንጂ የተቀረው ዓለም እንኳ እያየን ነው ማለት ኢትዮጵያ ውስጥ እንኳንም የውስጥ ለውጥና የመሪዎቻችን በከፍተኛ ደረጃ የመሸለም ደረጃ ላይ ደርሷል። ስለዚህ እኔ የለውጡን ጥያቄ ውስጥ አላስገባም።
አሁን ምንድነው አሁን ጥያቄው እያንዳንዱ ማህበረሰብ ቢያነሳ ከግላዊ ህይወቱ ጋር ነው የሚያያይዘው። ምክንያቱም ወደ ውስጥ ማየቱ ችግር አለ ብዬ ስለማላስብ ማለት ነው። ምክንያቱም ለምሳሌ አገር ውስጥ የሰላም ሁኔታዎችን ማየት እንችላለን። የኢኮኖሚ አሁን የዳቦ ጥያቄ አለ፣ የመሳሰሉ ጥያቄዎች ሲመለሱለት ምናልባት ያው ሁሉም ሰው ደረሰው ልንለው እንችላለን እና ማህበረሰቡ ያለማየት ችግር ምናልባት ላይሆን ይችላል በሚል ሀሳብ ነው።
ቅድም ካልኩት ጥያቄ ጋር የሚተሳሰር ጉዳይ አለ። አዲስ የፖለቲካ ባህል ነው እዚች ሀገር ውስጥ የተፈጠረው። አዲስ የፖለቲካ ባህል የተፈጠረው ምንድን ነው? ቅድም እንዳልኩት ነው። ይሄ አዲስ ለውጥ የመጣው የነበሩትን ጉዳዮች ጨፍልቆ ወይም አጥፍቶ ስልጣን ላይ የነበሩትን ሁሉ አራግፎ አዲስ የሆነ የአመራር ስልት፣ አዲስ የሆነ የራሱ ራዕይ ፈጥሮ አይደለም የመጣው። ለውጡንም ያመጣ ነው እኛ ከውጭ የምንታገለውና ቄሮችና ፋኖች የተቀሩትን ብቻ ሳይሆን በውስጥም ራሱ በኢህአዴግ ውስጥ ማለት ነው የኢህአዴግን አካሄድ፣ የኢህአዴግን የአመራር ስልት፣ የፖለቲካ አካሄዱን፣ ራዕዩን ያልተቀበሉ የውስጥ አርበኞችም ባደረጉት ትግል ነው ይሄ ለውጥ የመጣው። የኛ የውጭው አካል ብቻ ወይ ደግሞ external force ኡ ብቻ አይደለም ይሄንን ለውጥ ያመጣው ማለት ነው። ስለዚህ ይሄ ለውጥ ከመጣ በኋላ በትክክልም ይሄንን ለውጥ lead ያደረጉት team ለማ የሚባሉት ከውስጥ ያሉት የውስጥ አርበኞች ትግሉን መሩት ማለት ደግሞ እኛ ከውጭ የመጣ ነው አልነበርንበትም ማለት አይቻልም። ትላንት ለሞት የተወሰነባቸው ብዙ የፖለቲካ elite ኦች ዛሬ በመንግስት ስራ ውስጥ ገብተው እየሰሩ ያሉ እናውቃቸዋለን ማለት ነው። ስለዚህ የማህበረሰባችን ሌላ ለውጥ ችግሩ ምንድን ነው? ያንን የሚያውቀውን የለመድነውን የድሮውን የለውጥ ባህል አላየንም። አሁን መንግስት ላይ የነበሩት አሉ። ምክንያቱም ትላንት የነበረው ደርግ ኃይለስላሴ የነበሩትን ሚኒስቴሮች ጠቅላላ ግማሹን ረሽኗቸው፣ ግማሹን ከሀገር አባሮ ነው አዲስ ህግ ያወጣው። ወያኔ ሲመጣ የደርግ አባላቶችን ጨርሷቸው military አባሮ፣ ጄኔራል አባሮ፣ ሚኒስቴሮችን ጨርሶ ነው ስልጣን የያዘው። ይሄ አሁን እንደዛ አይደለም። ይህ ባህል በህዝባችን ውስጥም አለ፣ በታጋዮችም ውስጥ አለ። ይህንን የምንጠብቀው ብዙዎቻችን ታጋዮች ማለት ነው። ሁሉን ነገር አጽድተን ቤተ መንግስት መግባት የምንፈልጋለን። ሁሉን ነገር አጽድተን military ጀነራል የምንፈልጋለን። ይሄ አልሆነም። ይሄ በህዝቡ ላይ የህዝቡ ችግር ሳይሆን የኛ የፖለቲካ elite ኦች ችግር ነው። እኛ የምንጫወተው game ነው። የምንፈልገው ለውጥ አሁን describe ባረኩት መንገድ ስላልሆነ በህዝቡ ላይ apply ማድረግ ይፈልጋሉ። በአንድ አመት የዳቦን ጥያቄ፣ በአንድ አመት የዲሞክራሲን ጥያቄ፣ በአንድ አመት የሚፈልጉትን አይነት የፖለቲካ ለውጥን ለማግኘት በቀጥታ መንገድ ከሚመጡ ህዝቦች ላይ፣ ማህበረሰቡ ላይ እየሰሩ የአንተ ማህበረሰብ ተጎዳ፣ የኛ ማህበረሰብ ተጎዳ፣ ያኛው ማህበረሰብ ተጠቃሚ ሆነ የሚለውን የፖለቲካ ቁማር መጫወት የምንፈልጉት እኛ ፖለቲከኞች ነን እንጂ ህዝቡ ምንም ችግር ያለው ብዬ አልገምትም። በህዝቡንም በህዝቡ ላይ ማነሳሳትና ሰላምና መረጋጋት እንዳይኖር፣ ሰላምና መረጋጋት ባለመኖር ደግሞ ያለውን መንግስት እውቅና ላለመስጠትና ወደ ሌላ አይነት ፍላጎት ለመግባት፣ ዛሬ እንደምንሰማቸው የሽግግር መንግስት ይቋቋም፣ ይህ መንግስት ፈርሶ አንዴ election ኑ ፈጠን ይበል እንላለን፣ አንዴ election ኑን ራቅ አድርጉልን እንላለን። ይሄ ሁሉ የእኛ የፖለቲከኞች game ነው እንጂ የማህበረሰቡ ጥያቄ at least ለውጥ በዚህ ሀገር መጥቷል፣ ይሄንን ለውጥ sustain አድርገን እናስቀጥል የሚል ማህበረሰብ ነው እንጂ ያለው የጥያቄ ሁሉ ባለቤት ህዝብ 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 ከምንል እኛ ፖለቲከኞች ወይ ደግሞ የፖለቲካ interest ያለን ሰዎች ለውጡን በምንፈልገው አይነት define አድርገን ህዝቡ ላይ apply ማድረግ ነው የምንፈልገው። የህዝቡ ጥያቄ አስመስለን ነው የምናነሳው እንጂ በእኔ እምነት፣ በእኔ እይታ ይሄ የመጣው ለውጥ በጥቂት ጊዜ ውስጥ ነው የምንኮንንበት ጊዜ ውስጥ አልደረስንም። Indeed ትክክለኛ መንገድ እንዲይዝ ሀሳባችንን ማቅረብ፣ criticize ማድረግ ያለ ነው። ግን እያፈረስን ሳይሆን የእኛ መኮነን እየገነባን ቢሆን፣ ራሱ የተቀየረውም ኃይል እንደዛ ነው። የመጣውም ለውጥ ያለውን እየጠገን መሆን አለብን እንጂ አፍርሰን መሆን አለበት። Military ያችን ፈርሶ አዲስ military ለመስራት፣ ሚኒስቴሮቻችን በጠቅላላ በትነው ሌላ ሚኒስቴሮችን መስራት፣ institution ኑን እንዳለ በትኖ ሌላ መስራት ከሚለው ያሉትን ጥፋት ያላቸውን እያስተካከልን ያለው ላይ ሪፎርም እያደረግን መሄድ ነው የሚገባን የሚል አመለካከት ስላላቸው ነው I think የሀገር መሪዎቹ እየተጠቁ ያሉት ብዬ ነው የምገምተው።
ጥሩ፣ ወደ አቶ ሙሼ ልምጣና በእርግጥ ይህ ጥገናዊ ለውጡ በራሱ አንድ ችግር ይዞ አይመጣም ወይ? አሁን በአዲስ መልኩ ስር ነቀል ከሆነ ያው ሙሉ ተጠያቂነትም ይኖራል እና ባለፈው ስርዓት ውስጥ ወይም ባለፈው system ውስጥ ወይም አካሄድ ውስጥ የቆየም ስለሆነ በራሱ ችግር አይፈጥርም ጥገና የምንለው ነገር?
አንዳንድ የተነሱ ሀሳቦች አሉ ለውጡን አስመልክቶ። ያው እንግዲህ ምን ስም እንደምንሰጠው ስለሚቸግረኝ ለውጥ በሚለው ወይንም ደግሞ ሽግግር በሚለው ልንወስደው እንችላለን እና ሁሉም ነገር በመጠኑና በልኩ መያዝ እኔ ተገቢና ፍትሐዊ ነው ብዬ አምናለሁ። በመጠኑና በልኩ ካልያዝነው አንዳንድ ጊዜ ሲያመልጠን አናውቀውም። አሁንም ያለውን order ወይንም ደግሞ ኢትዮጵያ ውስጥ ለመፈጠር ጥረት እየተደረገ ያለውን ነገር የመጥላትም የመውደድም ጉዳይ አይደለም። ምክንያቱም የዛው አካል ነን። ያ አካል የዛው አካል ነን ስለ የዚህ ሀገር አካል በመሆናችን የ system ኡ አካል ነን። ያ system implement ወይም የሚያስፈጽማቸው ወይም ደግሞ የሚተገብራቸው ነገሮች እኛንም affect ያደርጉናል። So affect የሚያደርጉን ከሆነ ወይንም ደግሞ የሚጠቅሙንም የሚጎዱም ከሆነ ልክ በዛው መጠን ተመጣጣኝ ጥያቄዎችና ተመጣጣኝ force apply እናደርጋለን እና challenge መደረጉ ለእኔ ጤናማ ነው። ኢትዮጵያ ውስጥ የነበሩት አብዛኞቹ ለውጦች ብዙውን ጊዜ popular ለውጦች ናቸው። ወደኋላ ተመልሰህ ብታይ አብዛኞቹ ለውጦቻችን ወይም ሽግግሮች popular ሽግግር ሆነው እግር እስከሚረግጡ ድረስ ወንድሞቼ፣ እህቶቼ፣ አባቶቼ የሚሉ መሪዎችን ነው የምናውቀው። ከመንግስቱ ኃይለማርያም ጀምረህ ወደኋላ ስንመለከት ይሄ በዚህ መንገድ ህዝቡን address የሚያደርጉ መሪዎች ነው የምናውቀው። በደርግም ጊዜ ቢሆን የመጀመሪያዎቹን 3ና 4 ዓመታት በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ሀሳብን በነፃነት የመግለጽ እድል ተፈጥሮ ነበር። በዛ አጋጣሚ ብዙ ጋዜጦች፣ ብዙ መጽሔቶች አገሪቷ ውስጥ ተሰራጭተዋል። ሰዎች እንደ ልባቸው እየተቹ ሀሳባቸውን እየገለጹ ኖረዋል። የማይታመን የፖለቲካ ፓርቲ በቁጥር እስከ መፈጠር ደረጃም ደርሶ ነበር። ኢህአዴግም ሲገባ ይህንን አይተናል። ስልጣን እንደያዘ ኢትዮጵያ ውስጥ በሚያስገርም ሁኔታ እስረኛ ወንጀለኛውም ወንጀለኛ ያልሆነውም የፖለቲካ እስረኛውም የፖለቲከኛ እስረኛ ያለውም በሙሉ ተለቆ ነበር ሀገሪቱ ስራዋን የጀመረችው እንደ ሀገር። አሁንም ይህን ነገር አይተናል። Okay፣ እንግዲህ ካለፉት ተመክሯችን ተነስተን ቆም ብለን ማሰብ አለብን። ከዚህ በፊት የመጡት ለውጦች ሲጀመሩ እነዚህን ነገሮች ተግባራዊ እያደረጉ መጥተው በስልጣን ላይ ሲደላደሉና ጉልበትና አቅም ሲያገኙ አፈሙዛቸውን ህዝቡ ላይ ነው ያዞሩት። ያ እንዳይሆን ማንኛውንም ለውጥ ሽግግር በለው በልኩና በአቅሙ ወይም በመጠኑ ራሱን እንዲያይ ማድረግ አለብን። አንድ ሁለተኛ፣ የሚነሱት ሀሳቦችና የሚራመዱት ነገሮች በሙሉ ሴራ ሆኖ መታየት የለባቸውም፣ ወይንም ደግሞ ሌላ ፍላጎት ሆኖ መታየት የለባቸውም። Challenge ስልጣን ላይ ለመቀመጥ የህዝብን ይሁንታ ማግኘት ያስፈልጋል። የህዝብን ይሁንታ ለማግኘት ደግሞ ለህዝብ የሚመጥነው፣ የሚፈልገው፣ የሚስማማውን አማራጭ ማቅረብ ያስፈልጋል። እነዛን ነገሮች ስታደርግ የተረጋጋ ስርዓት ለመመስረት እድል ይኖርሃል ብዬ ነው የማስበው እና አዎና አይደለም የሚል መልስ መፈለግም የለብንም። ያ ነገር ከሌለና ቅራኔው ከሌለ እድገትም አይኖርም። የሀሳብ ቅራኔ መኖር አለበት። የሀሳብ ግጭት መኖር አለበት። ለዛ challenge የሚመጥን ዝግጅት ደግሞ ኃላፊነት ከሚሰማው መንግስት መምጣት አለበት። እኔ እንደዛ ነው የማየው። ለምሳሌ አሁን እስረኞች የሉም አሉ ኢትዮጵያ ውስጥ እስረኞች። አሁን መቼም ቢሆን ኢህአዴግም ደርግም የፖለቲካ እስረኛ አለኝ ብሎ ተናግሮ አያውቅም። የሚፈልገውን ጋዜጠኛ፣ የሚፈልገውን የፖለቲካ ፓርቲ አባል፣ የሚፈልገውን አንድ ቡድን ሲያስር የፖለቲካ እስረኛ አስሬያለሁ ብሎ አይደለም የሚነግረን። የተለያዩ ምክንያቶች እየፈጠረ አጋጣሚዎቹን እየተጠቀመ ነው። በአጋጣሚዎች የታሰሩ ሰዎች ብዙ አሉ። አሁን ቅርብ ቀን ከእስር ቤት ውስጥ በመታወቂያ የተፈቱ ሰዎች አሉ። ፍርድ ቤት ቀርበዋል። መረጃ አልቀረበባቸውም። ክሳቸው አልቀጠለም። እንዴት እንደተቋረጠ አይታወቅም። ይህንን deny ማድረግ አይገባንም። እነዚህን ነገሮች ተቀብለን መታረም የሚባለው ነገር የሚመጣው እኔ እዚህ ላይ ነው። ለመታረም ዝግጁነት ያስፈልጋል ሲባልም ይህን መሰረት አድርገን ነው። ይሄ ስርዓት እንደ ለውጥ ይዟቸው የመጣቸው በጎ ነገሮች ተጠናክረው እንዲቀጥሉ ለማድረግ ስህተቶቹን ከመሸፈን፣ ከመደበቅና ከማድበስበስ በስህተቶቹ ላይ እየተነጋገርና እየተወያየን ብንሄድ ነው የምናጠነክረው። የመጀመሪያው ነገር እና ሁለተኛው ወደ አንተ ጥያቄ ልምጣ። ጥገናዊ ለውጥ በሚለው አንተ ራስህ አሁን ስትናገር ምንድን ነው ያልከው? የፖሊሲ ማሻሻያዎች ነው ያልከው አይደል? የፖሊሲ ለውጥ አይደለም ያልከው፣ ማሻሻያዎች ነው ያልከው። ይሄ ማለት ደግሞ ለውጥ ለማለት ስር ነቀል ለውጥ ለማለት የሚያስደፍር ነገር አይደለም። ጥገናዊ ለውጥ ለማለት የሚያስደፍር ለውጥ አይደለም። ማሻሻያዎች ናቸው የተካሄዱት። ለምን? አስተዳደራዊ ማነቆችን ለመፍታት፣ የአካሄድ ስርዓቶችን ለመዘርጋት፣ የተጀመሩትን ነገሮች ለማስጨረስ የሚያስችሉ አዳዲስ እቅዶችን ለመንደፍ። ምክንያቱም ብዙ ነገር stuck አድርጓል። በተለይ ወደ መጨረሻው የኢህአዴግ ዓመት በኢኮኖሚውም በፖለቲካውም በማህበራዊም ጉዳይ crisis ነበር። እነዛ crisis ኦችን ለማረም አንዳንድ እርምጃዎች ተወስደዋል። ይሄ ስራ እየተሰራ አይደለም እያልኩ አይደለም። ስራ እየተሰራ ስራ አለመሰራቱንም አይደለም የሚያሳየው። ለውጥ ነው አይደለም በሚል ነገር ውስጥ ከምንወዛገብ የመጣውን ነገር ባለበትና በተጨባጭ ሁኔታው ተቀብለን ችግሮቹን እየፈታንና እያረቅን ስህተቶቹን እያረምን መሄድ አለብን። ለምሳሌ አሁን ኢትዮጵያ ውስጥ ከመቼውም ጊዜ በላይ ግጭት የምናይበት ጊዜ ነው። ሰዎች እየሞቱ ነው። የሚሞቱበትም ምክንያት ደግሞ ግልጽ አይደለም። ወንጀል ሰርተው አይደለም። በፖለቲካ ተሳትፏቸው አይደለም። ህገወጥ ድርጊት ሲፈጽሙ ተገኝተው አይደለም።
ንጹሐን ዜጎች ናቸው።
ንጹሐን ዜጎች ናቸው። ጠዋት እንደ ማንኛውም ዜጋ ከቤታቸው ጸልየው እንደየሃይማኖታቸው ወደ ስራቸው የሚሄዱ ዜጎች ናቸው። ወደ ሃይማኖት ቦታቸው የሚሄዱ ሰዎች ናቸው። አንዳንዶቹ አረጋውያንና ሽማግሌዎች ናቸው። ይሄ ነገር ትላንት ብቻ አይደለም፣ በሁሉም የኢትዮጵያ ክልሎች ውስጥ እየተፈጸመ ያለ ችግር ነው። ችግሩ ባለቤቱ መንግስት ነው እያልኩ አይደለም። ግን መንግስት በሽግግር ወይንም ደግሞ በለውጥ ስም ቅድም እንዳልኩ ጫጉላ ቤት ውስጥ ሆኖ ሁሉ ነገር የሚፈቀድ፣ ሁሉ ነገር የሚቻል፣ ሁሉ ነገር ተጠያቂነት የማይደረግበት መስሎ እንዲታይ አድርጓል። አሁን ወደ ስርዓት መመለስ መቻል አለብን የምንልበት ጊዜ ላይ ደርሰናል ብዬ አስባለሁ። ህግን አክብረን ሁላችንም ለለውጥ ወይ ለሽግግር ወይንም ደግሞ ለጥገናዊ ለውጥ የምንሰራበት ጊዜ ላይ ደርሰናል። አሁን ቅድም ያልኩ ነገር ነው። ዲሞክራሲን ያለ ገደብ መስጠት የሚባል ነገር ዲሞክራሲን አያሳድገውም፣ አያጎለብተውም፣ አያጠናክረውም። ስርዓት አልበኝነትን ነው የሚያሰፍነው። በእኔ እምነት ዲሞክራሲ ገደብ አለው። ዲሞክራሲ ስርዓት አለው። ዲሞክራሲ አካሄድ አለው። የሰዎችን መብት የማትነካበት፣ የሰውን እግር የማትረግጥበት ድረስ ነው ዲሞክራሲ እንደ መብት ሊከበርልህ የሚገባው። አሁን የምናያቸው ነገሮች ከለውጡ ጋር ተያይዞ አዲስ ናቸው የምንላቸው ማለት ነው። ሁሉንም ነገር በስፋት ከፍቶ okay፣ በዛ ውስጥ የገባውን ነገር ሁሉ የማጥራት አቅም እስከሚያቅት ድረስ stuck አድርገናል። ይሄ ደግሞ ሽግግር የሚባለው ነገር፣ ለውጥ የሚባለው ነገር ነው የፈቀደው። በለውጥ ውስጥ ነንና ችግርም ቢኖር ግድ የለም ነገ ይታረማል የሚል ነገር ነው የምናየው። ስህተቶች ቢኖሩም ችግር የለውም ከነገ ወዲያ ይታረማሉ እያልን ነው። በዚህ መሀል የሰው ልጅ ህይወት እየጠፋ ነው። አገሪቷ ባለፉት 27 ዓመታት የፈጠረቻቸው ቁጥር ስፍር የሌላቸው ወጣቶች okay ስራ አጥነት ውስጥ መቀርቀራቸው ብቻ ሳይሆን ግሽበቱ ደግሞ አሁን ኢኮኖሚውን እየበላው ለሚቀጥሉት 10 15 ዓመታት ይህንን ችግር የማንፈታበት ሁኔታ ውስጥ እየከተተን ያለ ነው። የሀገሪቱ ኢኮኖሚ ስጋት ላይ ነው ያለው። ማናችንም የምናውቀው ነው። ምክንያቱም ሁላችንም ሸምተን የምንኖር ሰዎች ነን፣ አምርተን አይደለንም እንዳርሶ አደሩና ፖለቲካውም ቢሆን ቅድም እንዳልኩ ነው፣ ቀውስ ነው። አንዳንድ ጊዜ መንግስት ራሱ hostage ሆኗል ወይ ብለህ እስከምታስብ ድረስ ነው የምናየው። ምንድን ነው መንግስት እንደ መንግስት አንዳንድ ጊዜ አቋም ሊኖረው ይገባል፣ ፍትህን ማረጋገጥ አለበት እስክትል ድረስ የሚያሳስቡን ነገሮች ታያለህ። ወይንም ደግሞ ግጭቶች ሲፈጠሩ የግጭቶቹ ቀስቃሾች እንኳን okay በባለቤትነት identify ተደርገው ስርዓት ባለው መንገድ ወደ እርምት የሚሄዱበትን መንገድም አናይም። እና እነዚህ ነገሮች ሳይ እኔ okay ለውጡ ለማምጣት የፈለገውን ነገር ወይንም ደግሞ ሽግግሩ ለማምጣት የፈለገውን ነገር ለማምጣት በሚያስችለው ቁመና ላይ አይደለም። ያንን ደግሞ ያመጣበት ችግር ለዲሞክራሲ መብት ሰጥቼዋለሁ ያለው እድል፣ ሰዎች በዚህ አጋጣሚ በለውጥ ምክንያት እንደ ልባቸው እንዲሆኑ በር መከፈቱ፣ የህግ የበላይነት ለማረጋገጥ ተነሳሽነቱ በዚህ ምክንያት የማፈግፈግ ዝንባሌ መኖሩ ነው እላለሁ። እና ህግ ማስከበርና ለማስከበር ግዴታ ብቻ ነው ልልህ አይደለም፣ ማነው መብት ብቻ ነው አይደለም፣ ግዴታ ነው። ምክንያቱም የጋራ መንግስት ነው ያለን። ሁላችንም የራሳችንን ህግ በራሳችን የምንወስድ ከሆነ የጋራ መንግስትም አያስፈልገንም። የተናጠል መንግስት ነው። ያ የተናጠል መንግስት የቤተሰብ መንግስት ሊሆን ይችላል። ወርዶ ወርዶ ማለት ነው። ከብሔር ወርዶ ወደ ጎሳ፣ ወደ ቡድን የቤተሰብ ህግ አስከባሪ ልትሆን ነው። የቤተሰብህን ጥቅምና interest ለመጠበቅ ስትል ራስን ልትከላከል የምትችልበት ደረጃ ትወድቃል። ያ ደግሞ anarchy ን ነው የሚያስከትለው ለማለት ነው። እና እንደው ጥያቄው አዎና አይደለም በሚል መልክ መቅረብ የለበትም። አዎና መልሱ ማለት ነው። ምክንያቱም politics ቁጥር አይደለም። አንድ ሲደመር አንድ ሁለት አይደለም ምልህ፣ ጥቁርና ነጭም አይደለም፣ gray ም አለው በመሀልና በዛ መንፈስ እንዲው ለማለት ነው።
ወደ አቶ አባይነህ ልምጣና በእርግጥ አሁን ካለው ከለውጡ ላይ የሚነሳው ምንድን ነው? የህግ የበላይነት ነው። በብዙ ቦታዎች ላይ ስናይ የሀገሪቱ የሰላም ሁኔታዎች ላይ ችግሮች ይታያሉና የህግ የበላይነትና በሽግግር ጊዜ ምን ይመስላል? በምን መልኩስ ነው መከበር ያለበት?
አሁን የተነሱ አጠቃላይ ጉዳዮች ወደዛ የሚሄዱ ናቸው። እንግዲህ ይህን ለውጥ ህዝቡ ያመጣ ነው ብለናል። ህዝቡም ኢህአዴግም ከውስጡ ለውጥ ፈልጎ ህዝቡም አጨናንቆት ለውጥ መጥቷል ብለናል። ስለዚህ ይሄ ለውጥ የህዝብ ፍላጎት ያለበት ለውጥ ነው። ይሄ ለውጥ አሁንም መሪ ያለው ድርጅት ፍላጎት ነው። የሁለቱ ፍላጎት ይሄን ለውጥ አመጣ። እንደን ይሄ ለውጥ ለምንድን ነው ታዲያ አሁን ሰው የሚሞትበት? ተፈልጎ የመጣ ከሆነ፣ መስዋዕት ተከፍሎበት የመጣ ከሆነ፣ ሰዎች ህይወታቸው አልፎበት የመጣ ለውጥ ከሆነ ለምንድን ነው አሁን ሰው የሚሞተው? ለምንድን ነው አሁን ዛሬ የፈለገውን ያልሆነው ወደሚል ጥያቄ ነው የሚወስደን ነው። እኔ በዚህ ምን አለ አንድ በ grand strategy በረጅም ጊዜ ጥናት ሁለት ነገሮች አሉ። ፍላጎት አለ፣ ችሎታ አለ። ምን መሆን ትፈልጋለህ? መሆን የምትፈልገውን ነገር የማድረግ ችሎታ አለ ወይ የሚል ጥያቄ ይቀጥላል። እኛ ጋር ኢትዮጵያ ውስጥ ለውጥ እንፈልጋለን፣ የአስተሳሰብ ለውጥ እንፈልጋለን። እጅግ አሁን ካለንበት የተሻለ ሰዎች፣ የተሻለ ማህበረሰቦች፣ የተሻለ ስርዓት እንዲኖረው እንፈልጋለን። ያን የተሻለ ስርዓት፣ የተሻለ አስተዳደር፣ የተሻለ ፍትህ ያለበት፣ የተሻለ እድገት ያለበት ለማግኘት ለማምጣት ደግሞ ምን ያስፈልገናል? ተቋም ያስፈልገናል። ያን support የሚያደርግ ያን የሚደግፍ ተቋም አለን ወይ? ለምሳሌ የመንግስት ዋነኛው ስራው፣ የመጀመሪያ ስራው፣ የመጀመሪያው ትንሿ ስራ ህግና ስርዓት ማስከበር ነው። ይሄ ከ state of nature፣ ቶማስ ሆብስ እንደሚለው ከ state of nature ወደ መንግስት ስንመጣ state of nature ማለት ሁሉም ሰው ሁሉን የሚጋደልበት ነው።
እርስ በርሱ የሚጫረስበት ነው። ከዛ ወደ መንግስት ስንመጣ መንግስት ያን state of nature አቁሞ ህግና ስርዓት ማስከበር ነው። ስለዚህ አሁን ለምንድን ነው ህግና ስርዓት ማስከበር ያቃተን? የዲሞክራሲ ገደብ ያለ ገደብ አይደለም። ዲሞክራሲ ያለ ገደብ ሆኖ ህግና ስርዓት የማስከበር ጉዳይ ነው። ያደጉ ሀገራት፣ የሰለጠኑ ሀገራት ዲሞክራሲያቸው ያለ ገደብ ነው። ግን ህግና ስርዓት ስለሚያስከብሩ ሰው አይሞትም። ሰው ያለ ወንጀል አይታሰርም። የዋህ ሰው ወይም innocent citizen ያለ ምክንያት አይገደልም። እኛ ጋር ያለው ስለዚህ ችግሩ ዲሞክራሲ ያለ ገደብ መሆኑ ሳይሆን፣ ዲሞክራሲ አብዝቶ መሰጠቱ ሳይሆን ህግና ስርዓት የማስከበር ችግር ስላለ ነው። ይሄ ችግር ደግሞ የተቋማት ችግር ስላለብን ነው። ለምሳሌ አሁን ቅድም የተነሳል አሁን መከላከያችን የኢትዮጵያ መከላከያ ሰራዊት በሄደበት ሁሉ እሱ በገባ ሁሉ ሰላም ሲሰፍን እንጂ ብጥብጥ ሲጨምር አናይም። ስለዚህ አንድ ተቋም አለን ማለት ነው። ለምሳሌ ብጥብጥ ተደርጎ መከላከያ ግባ ሲባል ከገባ በኋላ ሰላም ነው የሚሰፍነው እዛ አካባቢ፣ ብጥብጡ አይጨምርም፣ ይቆማል፣ ይቀንሳል። እንደዚህ አይነት ተቋማቶች የጋራ የምንላቸው ተቋማቶችን መገንባት ላይ አልጀመርንም፣ አልተሰራም ማለት ነው። ይሄ ደግሞ አጭር ጊዜ ነው። አጭር ጊዜ በሆኑም ብቻም ሳይሆን በዚህ ለውጥ ስናስብ ሁለት ነገሮች ማሰብ አለብን። ለውጥ ስናስብ ችግሮች የምንፈታባቸው መንገድ በ technical ነው የምናያቸው ወይስ adaptive ነው የምናደርጋቸው? Adaptive leadership የምናደርጋቸው። Technical ችግር ማለት ምንድን ነው? ችግሮችን በዲዛይን የምንፈታቸው፣ ችግሮችን በበጀት ምንፈታቸው፣ ችግሮችን በአሰራር ምንፈታቸው ናቸው። የ adaptive leadership ግን የባህሪ ለውጥ ማሳየት አለብን። እንደዚህ ነገር ስንቀይር በባህሪ መቀየር አለብን። መብት ሲሰጠኝ ግዴታ እንዳለበት ማወቅ አለበት። የባህሪ ለውጥ ነው። ለምሳሌ በሕክምና ብትወስደው አንድ ሰውዬ የ heart በሽታ ወይም የ heart ችግር ካለበት ልቡ ከተቀደደ ወይም ከተጠገነ በኋላ የሚቀይራቸው ነገሮች አሉ። ከአመጋገብ ጀምሮ፣ ከአኗኗር ጀምሮ፣ ስፖርት ከመጀመር ጀምሮ የሚሰጡት assignment ኦች አሉ። እነሱን ካልጨመረበት በቀዶ ጥገና ብቻ ላይድን ይችላል። እንደውም research ኡ የሚያሳየው 20% ብቻ ናቸው ሐኪሞች የሚሰጧቸውን የባህሪ ለውጥ እንዲያደርጉ የሚቀበሉ። 80% ቶቹ ትሞታለህ እየተባለ ያን ነገር ባለማድረጉ ሲሞቱ ነው የሚታዩት። ያ ማለት የባህሪ ለውጥ ማድረግ ከባድ ነው። መንግስትም አሁን ያለው መንግስት የሁላችን ህዝቦች በተለያየ ደረጃ ይኑር፣ በተለያየ አቅም ይሆን፣ ሁሉም የኢትዮጵያ ህዝብ ለዚህ ለውጥ የራሱን ድርሻ አበርክቷል። ይብዛም ይነስም ከፍ ይበልም ይነስም። ስለዚህ ይሄን ለውጥ የጋራ ይፈልገዋል። ይህን ለውጥ ደግሞ እንዲመራው ይፈልጋል። መንግስት ደግሞ እስካሁን በባህላችን ያለው ምንድን ነው? በኢትዮጵያ ውስጥ መንግስት ማለት ምን ማለት ነው? ቅድም ተነስቷል። መንግስት ማለት ሰው የሚያከብረው big man leadership ማለት ነው። መፍትሄዎች ሁሉ የሚሰጥ፣ ለችግሮች ሁሉ መፍትሄ ቁልፍ የሚሰጥ ነው የሚታሰበው። እሱ አይሰራም። አሁን ዘመኑ ተቀይሯል። እሱ የድሮ ዘመን ነው። በአሁን ዘመን ህዝቦችን empower አድርገህ ህዝቡን access ሰጥተኸው ህዝቡ ራሱ በራሱ ችግሩን እንዲፈታ ማስተማር ነው። ለምንድን ነው ይሄ ድሮ ነው የምለው? አንድ ምሳሌ ልጥቀስላችሁ። ለምሳሌ ዝንጀሮ እንሄድ። በዝንጀሮ ማህበረሰብ ምን እንደሚያደርገው ዝንጀሮ አባቱን ትልቁን ነው የሚያየው። ጠላት ሲመጣበት ሁሉ የሚመለከተው መሪያቸውን ነው። ዝንጀሮ መሪያቸው እንሽሽ ካለ ሁሉም ይሸሻል። የዝንጀሮ መሪያቸው አይ አይደለም እንገጥመዋለን ካለ ሁሉም አንተ ጋር ያፈጥብሃል። ስለዚህ ልምድ ያለው ችሎታ ያለው አባታቸው ወይም ትልቁ ዝንጀሮ ስለሆነ ለምክር ለአስተሳሰብ እሱን ይመለከታሉ ችግር ሲመጣባቸው። ግን ዘመኑ ተቀየረና ሰው ባለ sniper መጣ። ትልቁ ዝንጀሮ ልምድ የለውም። ባለ sniper ይመጣና አንድ ዝንጀሮ ይለጥነዋል። ወዴት ይሂዱ? እሱን ይመለከታሉ። እሱ መልስ የለውም። እሱም አያውቀውም። አዲስ ቴክኖሎጂ ነው የመጣበት። አዲስ ችግር ነው የመጣበት። እሱም እንዴት እንደሚፈታ አያውቅም። እኛም ጋር ያለነው ችግር ይሄ ይመስለኛል። አዲስ ችግር ነው የመጣብን። አዲስ አስተሳሰብ ነው የመጣ ነው። ምክንያቱም ኢትዮጵያ ያለው አስተሳሰብ ኢትዮጵያ ብቻ የታጠረ አይደለም። አህጉራዊ ምንድን ነው የሚመለከተው? ዓለም አቀፋዊ ሁኔታ ምንድን ነው ያለው? በዓለም አቀፋዊነትና በሀገሩ ያለው ገዢ አስተሳሰብ የትኛው ነው? በዚህ ገዢ አስተሳሰብ እንዴት ነው ዋኝቶ የሚወጣው የሚል ነገር አለ። ይህን ስንመለከት ምናልባት አብዛኞቻችን መፍትሄ እንዲሰጠን ወደ መንግስት እንመለከት ይሆናል። መፍትሄውን እንዲያጎርሰን እንዲሰጠን ቁልፉን እንዲሰጠን የምንመለከት ከሆነ እሱ ስህተት ነው።
በመንግስት በኩልስ መንግስትም ደግሞ የሁሉ ችግር ሁሉ ዲዛይን አድርጌዋለሁ እኔ በዚህ በማስቀምጥላችሁ ሂዱ ካለ እሱም ሌላ ችግር ነው። ስለዚህ ሁለቱን ችግሮች ለውጡን ደግፈን ላመጣውን ለውጥ ሁሉም ህብረተሰብ ያወጣውን ለውጥ ወደ ተግባራዊ እንዲሄድ መሀል ላይ ጋዝ አልቆበት energy አልቆበት እንዳይቆም እንዲሄድ ካስፈለገ መንግስትም ይሄ ችግር የሚፈታው ህብረተሰቡን empower ማድረግ፣ ህብረተሰቡን empower ስናደርግ ደግሞ ለህብረተሰቡ ምቹ ሁኔታን በመፍጠር ምቹ ሁኔታዎችን እየፈጠረለት፣ ምቹ ሁኔታ ምንድን ናቸው? ተቋማትን እየፈጠረለት፣ ተቋማቶቹ ገለልተኛ ነፃ ሆነው እንዲሆኑ እያደረገ፣ ህብረተሰቡ ለመንግስት ላይ እምነት እንዲሰጡ እያደረገ፣ ለምሳሌ መንግስት በዘፈቀደ የሚያስር ከሆነ፣ አንዱን ማህበረሰብ ከሌላው የሚለይ ከሆነ፣ በዘፈቀደ የሚገል ከሆነ ህብረተሰቡ ለመንግስት የሰጠውን አመኔታ ይመልሰዋል። ህብረተሰቡ ለመንግስት የሰጠውን አመኔታ ከመለሰ መንግስት ያን አመኔታን ህዝቡ የሚሰጥህ እንጂ አስገድደህ የምታገኘው አይደለም። ማለት በጣም አስቸጋሪ ነው። የህብረተሰብ አንተ እምነት እንዲኖረው ህብረተሰቡ እምነት እንዲኖረው ማድረግ አለብህ እንጂ ስጠኝ ብለህ አትጠይቀውም፣ አታስገድደው። ማስገደድ ስለማይቻል እነዚህን ነገሮች መንግስት ሲያመቻች ህብረተሰቡ ደግሞ የችግሮቹ መፍትሄ እሱ እንደሆነ እያወቀ ሲመጣ ይሄ ማለት አዳዲስ አስተሳሰቦች ማለት ነው፣ አዳዲስ መንገዶች ማለት ነው። እየመጣ ሲመጣ ችግሩ እየተፈታ ይሄዳል። ችግሩ እየቀነሰ ይመጣል። አንደኛ ይሄ ነው። እኔ ከዚህ ካየነው ችግር አለ፣ በህብረተሰቡም ችግር አለ፣ በመንግስትም ችግር አለ። ስለዚህ ለእያንዳንዱ ችግር ለመንግስትም ችግር ይሄ ነው ካልነው የሚመለከትበትን ህብረተሰቡም ይሄ ነው ካልነ አንደኛ ይፈታል። ሁለተኛ ከኢኮኖሚ ጋር ስናያይዘው ይሄ በዲሞክራሲ ካየነው በኢኮኖሚ ስናየው ይቺ ሀገራችን ትልቅ ችግር ናለች። በኢኮኖሚ በኩል እያደገች እያደገች ነበር። እንደ ቻይና እያደግን ነበር። እንደ ቻይና እድገታችን ሰፊ ነበር። ቻይና ግን ስታድግን ኤክስፖርቷን እያሰፋች ነበር። ኢንቨስትመንቷን እያሰፋች ኤክስፖርቷን እያሰፋች ነበር። ኢትዮጵያ ግን እንደ ቻይና እያደገች ኤክስፖርቷን ግን እያሰፋች አልነበር። ለኤክስፖርት የሚሆን ምርት እያሳደገች ስላልነበር ምናልባት እዚህ ጋር ላይ እንግዲህ corruption ይመጣል፣ እዚህ ጋር bad አስተዳደር ይመጣል፣ እዚህ ጋር ላይ የዲሞክራሲ እጦት ይመጣል፣ እዚህ ጋር ላይ አፈና ይመጣል። ምክንያቱም ሰዎች ለግለሰብ ለሚጠቅማቸው የሚሰሩ ከሆነ invest የሚደረገው ነገር ነገ ኤክስፖርት አይሆንም። ዛሬ የምትበደረው ነገ ኤክስፖርት ያደርግልኛል፣ ኤክስፖርት አድርጌ እከፍላለሁ የምትለው ነገር ስለማያመርትልህ ሁሌ የምታደርገው invest አድርገህ invest አድርገህ መጨረሻ ላይ ካልደረሰልህ ባዶ ትቀራለህ። ኢትዮጵያ የቀረችው እሱ ነው። ስለዚህ መንግስት እንደፈለገ invest ያደርጋል። Private ኡ ደግሞ ተከልክሎ ነበር። የ private ኡ space ጠባብ ነበር። ጠባብ ስለነበር private ኡም የመንግስትን ደካማዎችና ችግሮች ሊቀርፍ አልቻለም ነበር። ስለዚህ ይሄ ተያይዞ ሲመጣ በሀገራችን ላይ ያለው የኤክስፖርት ችግር እጅግ ማነቆ ሆነ። የሀገራችን የ foreign currency ችግር እጅግ አሳሳቢ ሆነ። Foreign currency ከሌለን አብዛኛውን ነገር ከመድኃኒት ጀምሮ ከውጭ ስለምናመጣ የሀገሪቱን ኢኮኖሚ ቀይዶ ይዘዋል። ቀይሮ አይደለም የሚይዘው፣ ስራ መፍጠር ችግር ይሆናል። ወጣት ህዝባችን ብዙ ነው። የኢኮኖሚ እድገታችን ህዝቡ ከሚያድገውና ኢኮኖሚ ከሚያድገው አይመጣጠንም። የህዝቡ እድገት ሰፊ ነው። በውጭ ሀገር ላይ የምናገኘው foreign currency አስፍተን capability ያችንን፣ ችሎታችንን፣ አቅማችንን በዓለም ላይ ተወዳዳሪ የሆነ ምርት ማምረት አልቻልንም። በዓለም ላይ ተወዳዳሪ የሆነና ብዙ አይነት ያላቸው ማምረት ካልቻልን በዓለም ገበያ ላይ የምናገኘው ገቢ የለንም። እሱ ከሌለን ሀገር ላይ invest የምናደርገው ችግር ነው። ሁለተኛው ይሄ ሊመለስ የሚችል የነበረው ሀገሩ saving ቢኖረው ነበር። ሀገሩ ደግሞ አንዳንዶቻችን የ saving ልምድ የለንም። ሁለተኛ ደግሞ ህዝባችን ደሃ ነን። Save ለማድረግ ደሃ ነው፣ በልቶ የማያድር ነው። ስለዚህ እነዚህ ችግሮች ተጠማምደውበት ይሄ ደግሞ የአንድ ቀን ችግር አይደለም። ይሄ ደግሞ የአንድ ዓመት ችግር አይደለም። ይሄ ደግሞ የሁለት ዓመት ችግር አይደለም። ይሄ የቆየ የተከማቸ ችግር ነው። አሁን ማየት ያለብን ነው ግን ይሄ ያለው ስርዓት፣ ይሄ ያለው መንግስት፣ ይሄ ያለው የለውጥ መንግስት ይሄን በሚፈታ መልኩ እየሄደ ነው አይደለም። በእርግጥ ነው የወረሰው ችግር ነው። በእርግጥ ነው የተከማቸ ችግር ነው። ይሄን ችግር ግን በሚፈታና ሊቀለብስ በሚችል መልኩ እየሄደ ነው አይደለም። ክርክሩ መሆን ያለበት እዚህ ጋር ነው።
ከእሱ አንጻርስ እንዴት አዩት?
እና ከዚህ አኳያ ሲታይ እንግዲህ የምታያቸው ጥሩ ነገሮች አሉ፣ የምታያቸው ደግሞ ጥያቄ የሚያስነሱበት ነገሮች አሉ። ምክንያቱም አሁን ያሉ ነገሮች በ theory ደረጃ በንድፈ ሀሳብ ደረጃ ያሉ ናቸው። እነዚህን ይዘህ እነዚህ መተቸት ቀላል ነው። By the way ሁላችንም መተቸት እንችላለን። ይሄን አይደለም ብለህ ብዙ ማውራት እንችላለን። ግን ወደ ተግባር ታይቶ ለውጥ ያመጣል አያመጣም፣ ከኢትዮጵያ ሁኔታ ጋር ያወጣል ላያመጣ የሚለው ነገር መታየት አለበት። አሁን ለምሳሌ የኢትዮጵያ መንግስት እያደረገ ያለው የመንግስትን ኢንቨስትመንት በመቀነስ የግሉን private በማስፋት ችግሩን እቀርፈዋለሁ የሚል አለ። ይሄ አንድ ችግር ለረጅም ጊዜ ትክክል ነው፣ አማራጫችን ነው። ከአጭር ጊዜ አኳያ ግን ችግር ሊያመጣብን ይችላል። ለምንድነው ችግር ያመጣን ብዬ የምገምተው? መንግስት invest ሲያደርግ በዋነኛነት ከ profit አኳያ ሳይሆን ከ social value ስለሚመለከተው አብዛኛውን ህዝባችን ስራ አጥን ስራ ላይ ሲይዘው ይችላል። ይህ ስራ አጥ ወጣት የሆነው ወጣት በተለያየ መንገድ በስራ ላይ እንዲውል፣ በተለያየ መንገድ ገቢ እንዲያደርግ ያደርጋል። ስለዚህ ስራ አጡን ቢያንስ ስራ ላይ እንዲውል የማድረግ tendency አለው። ስለዚህ መንግስት ሙሉ በሙሉ ከዚህ ሲወጣ ይሄን ኃይል የሚቀጥሩ አያገኝም። ይሄ ኃይል ስራ አጥ ይሆናል። ይሄ ስራ አጥ ኃይል ደግሞ ሁለት አደገኛ ነገር አለው። አንድም ለኢኮኖሚ መዘውር እንደሚሆነው፣ ለኢኮኖሚ ዋልታ እንደሚሆነው ለብጥብጥም ትልቅ asset ነው። የብጥብጥም መንስኤ ሆኖ ሀገሯን ወደ vicious circle ሊያስገባት ይችላል። ስለዚህ ከዚህ አኳያ፣ ከ employment አኳያ ጥያቄ ውስጥ የሚያስገባ ይሄ መንግስት ምን አስቦ ነው? ምክንያቱም መንግስት የሚቀጥረውን ያህል private ኡ absorb ስለማያደርግልህ፣ ስለዚህ አብዛኛው ኃይላችን ለምን ብትል አብዛኛው ኃይላችን ደግሞ capability ው skill ኡ በአህጉራዊና በዓለም አቀፍ ሁኔታ ተወዳዳሪ ሊሆን ስለማይችል፣ ያለው skill ና ችሎታ ዝቅተኛ ስለሚሆን፣ skill ህና ችሎታ ዝቅተኛ ከሆነ የምታመርተው ምርት በዓለም ላይ አይደለም በሀገር ላይ ተወዳዳሪ ላይሆን ይችላል። ምክንያቱም ምርቱ ያንተን skill፣ ያንተን ውጤት፣ ያንተን ችሎታ ነው የሚያንጸባርቀው። ምን ያህል ተጠባሃል የሚለው በምርቱ ነው የምታየው። ስለዚህ ያን ምርት ማምረት ካልቻለ በዓለም ላይም ተወዳዳሪ ስለማንሆን፣ የምናመርታቸው ምርቶች ተቀባይነት ስለማይኖራቸው አስቸጋሪ ሊሆን ስለሚችል private ኡ ይቀጥረዋል አይቀጥርም ሌላ ጥያቄ ነው። ስለዚህ ግን መንግስት ግን ሊቀጥረው ይችላል ስል መንግስት በተለያዩ ነገሮች ላይ፣ በ social ላይ፣ ሀገርን ከሚያሳድጉ ነገሮች ላይ፣ ምክንያቱም መንግስት ዋነኛነት profit ብቻ ሳይሆን motivate የሚያደርገው social equity ም ነው። በዛ አኳያ ተነስቶ ወጣቶችን ስራ ላይ ያዛቸው ስለሚችል የመንግስት እሱ ላይ በደንብ ማየት የሚል አንድ ነገር አለ።